የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣ ላይ ደርሰናል። ተወዳጁ አቀንቃኝ ምስክር አወል በአዲስ አልበም ወደ ሙዚቃ ኢንዱስትሪ ተመልሷል። ቻለው የአልበሙ መጠሪያ ነው። ምስክር እዚህ ተገኝቷል። ለምስክር እንዴት ነው አቀባበል? Cheers ብለናል። Wow! በጣም ከረጅም ጊዜ በኋላ ተገናኘን።
አዎ፣ ረጅም ጊዜ።
መጨረሻ ላይ የት ነበር የተገናኘ ነው?
ለቃጥላ ማርያም።
አዎ፣ ቃጥላ ማርያም። አዎ፣ ጸበል።
እዛ interview ነበረ ኢሳያስ።
አዎ።
እኔም እዚህ ሰጥቼ ነበርና እንደውም አንዴ ሰጥቼ ይበቃል ምናምን ብዬ ብዙ ትዝ ይልሃል ጋብዛኝ ነበረ።
አዎ። Wow።
Ready አልነበርኩም በሰዓቱ፣ ግን ከኢሳያስ ጋር አብረን መተን ነበር።
አብራችሁ መጣችሁ። አዎ፣ በህይወታችሁ ላይ ምን ያህል ለውጥ እንደመጣ ምስክርነት ሰጣችሁ።
ምስክርነት።
አዎ። ምስክር አወል ያው እንግዲህ ምስክርነት ሰጥቶ ደስ የሚል ፕሮግራም ሰርተን ነበር። እንኳን ደህና መጣ በሉት እንደገና።
እንኳን ደህና ቆያችሁ።
እንዴት ነው አሁን ነገሮች ጥሩ ሆነዋል? ሁሉም ነገር ህይወት?
ህይወት ተመስገን ነው። ያው ከባድ ቢሆንም እንግዲህ ሙሉ ጤና እስካለ ድረስ መታገል ነው።
አዎ፣ ደስ ይላል። ስሰማ ምስክር አወል አሁን አቀንቃኝ ብቻ አይደለም። ምስክር አወል እጅግ በሚገርም ሁኔታ የእንጨት ስራ ውስጥ ገብቶ ሌላ ምስክር አወልንም አግኝተናል። እውነት ውሸት?
እውነት ነው።
Wow! ከበፊት የነበረ በአቀንቃኝነት ውስጥ የተደበቀ ወይንስ አሁን የመጣ ነው?
አዎ፣ ማለት ከልጅነት ጀምሮ ማሲንቆ፣ ክራር ምናምን እንሰራለን ህጻናት ቲያትር።
አዎ።
እንደውም Yes.
ማሲንቆ ትሸጥ ነበር እንደውም። ክራር ትሸጥ ነበር ሰርተህ።
አዎ። እና መርካቶ ምናምን እናስረክብ ነበረ አንዳንድ እንጨት ቤቶች ጋር እየሄድኩኝ ተጨማሪ ገቢ ለማግኘት ምናምን እንደዛ እናደርግ ነበር።
ስለዚህ ያ ምስክር አደገና ድሮ ክራርና ማሲንቆ እየሰራ ነበር መርካቶ የሚያስረክበው። አሁን በሚገርም ሁኔታ የምትመለከቱትን አልጋና ሶፋ እየሰራ ለተጠቃሚዎች እነሆ በረከት ይላል። እዩት እስኪ። Wow! ይሄ አንተ የሰራው አልጋ ነው?
አዎ።
እዴ እኔ የምልህ ለመሸጥ አሁን ይሄን የሰራህ አንተ ምን አይነት አልጋ ላይ ነው የምተኛው? ያንተ ይታየኛል። ቅዠት free ነው ያንተ።
አዎ፣ እኔ normal ነው፣ ብዙም እንትን አይደለም።
ብዙም Luxury ነው አሁን ያህል አልጋ ሳየው።
አዎ። በትዕዛዝ ብዙ ሰዎች በሚፈልጉት ዲዛይን ያመጡና ያዩትን፣ አዎ፣ ከተለያየ
ከዛ በኋላ አንተ ቁጭ ነው የምታደርገው። የህፃናት አልጋም ትሰራለህ?
አዎ።
ለልጆቼ በጣም ነው የወደድኩት። በተለይ ይሄን አልጋ ተደራራቢው።
Okay።
Wow!
አሪፍ ነው አይደል?
በጣም በጣም።
ለሙከራችን።
በጣም አሪፍ ነው። ይሄን አሁን የልጆቹን አልጋ ለመስራት ምን ያህል ጊዜ ይፈጃል?
Urgent ከሆነ ጊዜ የሚፈጅ አይደለም። 3 ቀን፣ 2 ቀን። አንዳንድ ቀለም ሲቀባ የአየር ሁኔታ ምናምን ስለሚፈልግ ሌላ ተደራራቢ ስራ ከሌለ ብዙ የሚከብድ አይደለም።
ወርክሾፕህንም እያየሁት ነው። አሁን የእንጨት ስራዎቹን ስትሰራ ምናምን ይህ በጣም እኮ ትልቅ ወርክሾፕ ነው። አሁን ይሄ ምን ጀምረህ ነው ምስክር?
ይሄ ምንድነው መሰለ፣ partition ወደ ሽንት ቤት መግቢያ ላይ እንዲከለልላቸው ፈለጉና ሰዎች እንደ አለው።
ግድግዳ partition ኑ
እስቲ before እና after አለው።
እስኪ after ኡን በእናትህ፣ ይሄ ተጀምሮ ነው ሲያልቅ ምን መሰለ በእናታችሁ እስኪ እዩት።
በአውስትራሊያ እንጨት የሚሰራ ነው። ሳሎን ላይ ማለት ነው። ይሄ open ቤት ላይ ነው ያለው እሱ።
እስኪ ሲያልቅ አው በጣም ነው የሚያምረው እንዴ!
ወርክሾፑ በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። የምኖርበት አካባቢ በአሁኑ ሰዓት ያው ታውቃለህ ቤት ኪራይ በጣም ውድ ነው።
በጣም።
እኔ በ customer ነው የምሰራው። ብዙ ጊዜ የማውቃቸው ሰዎች ወይም ዛሬ የሰራለት ሰው እንደዛ ነው እና ከስር ground apartment አለ ከኛ ከምንኖርበት አጠገብ ከስር ባዶ ነው።
እሺ።
በፊት እዛ ወርክሾፕ አብረን የሚሰራ ሰው ነበር። እነሱ በለቀቁ ሰዓት ብዙ ነገር የሚቀረው ነገር ስላለ ያለምንም ክፍያ ኮሚቴው ፈቅዶልኝ ሰራ ነበረ። አሁን ደግሞ የራሴ መኖሪያ ቤት ውስጥ የእናቴ ቤት ውስጥ ground ላይ ነው እየሰራ ያለሁት። እንግዲህ ወደፊት ደግሞ ወጣ ብለን ሰፋ ያለ ቦታ ይዘን በደንብ እናስተዋውቃለን ስራችን ብለን አስባለን።
Wow፣ ምስክር እንደ ፈርኒቸር በቅርብ ቀን ጠብቁት። ምስክር ፈርኒቸር ምልህ ሶፋውን ሳየው በደንብ ፋብሪካ ከቱርክ የመጣ ነው የሚመስለው። አሁን በፊት የኢትዮጵያ ፈርኒቸር ችግሩ የአጨራረስ ችግር ነበር። አሁን ምን አግኝታችሁ ነው እንደዚህ በጣም ጥንቅቅ ያለ አጨራረስ?
ምን መሰለ፣ ብዙ ሙያተኞች አሉና material ም እየገባ ነው አሁን። ሁሉም በቃ ሌላው ዓለም ላይ ያለ material አለ። አሁን ከዱባይ የሚመጡ ብዙ ሶፋዎች እኛ ጋር አድሱልን እግራቸው እንትን ተብሎ ምናምን ይመጣሉ እና ጨርቁን ገላልጠ ስታየው አንድ አይነት ነው። አዎ፣ material ኡ እና ጨርቁ ምናልባት የጨርቁ አይነት እዛ ላይ ያለው የህትመቱ እሱ ሊለያይ ይችላል እንጂ ስፖንጁም እዚህ ይመረታል። ሁሉም ነገር እንደገና በጣም ጎበዝ ጎበዝ ሙያተኞች አሉ። በኮንትራት ነው አምጥተህ የምታሰራው። ስለዚህ ቀላል ነው ሁሉም ነገር።
ምልህ አሁን እነዚህን ምርቶች made in ቱርክ ብለን ገበያ ላይ ብናወጣቸው ሰዎች ኧረ አይደለም ብለው የሚከራከሩበት አቅም አላቸው።
እንዳልኩ ነው፣ የጨርቁ አይነት ምናልባት ከተገኘ እዚህ አለ አይደለ፣ የጨርቋቸው አይነት ዲዛይኑ ምናምን እሱ ከተገኘ ማንም ሰው አያውቅም። ከውጭ ምንም በምንም ልታውቀው አትችልም።
ደስ ይላል በጣም። ፈርኒቸር ውጤት ማምረት ከጀመርክ ምን ያህል ጊዜ ሆነ?
ወይ ቆየ፣ 6 ዓመት።
6 ዓመት።
አካባቢ።
አሁን በወር ምን ያህል ሶፋ ታመርታለህ?
አዎ፣ ብዙ ጊዜ ሶፋ በትዕዛዝ ነው። ሶፋ በትዕዛዝ ነው። Kitchen cabinet፣ ቁም ሳጥን የመሳሰሉትን ነው። ሶፋ ከስንት አንድ አንዳንዴ ትዕዛዝ ሲመጣ እሱ ሰፋ ያለ ቦታም ስለሚፈልግ እኛ ደግሞ ያለንባት space ትንሽ ስለሆነች እንደዚህ አይነት ትዕዛዝ ሲመጣ ሌላ ቦታ ሄደን ነው የምንሰራው። ያው connection ስላለን የእኛን ሰዎች ይዘን ሄደን እዛ ሰርተን እናስረክባለን።
ስለዚህ ተወዳጁ ምስክር አወል እጁ mic ብቻ አይደለም የሚጨብጠው መዶሻም ጭምር ነው።
እንዴ በደንብ።
ለዚህ እጅ በእናታችሁ እስኪ እስኪ እስኪ
ቀለም በቀለም።
በደንብ፣ አይ በደንብ በፊትም ማቆየን አልነበረም። አሁን ይሄ በወር የሚኖር እጅ ነው። እዚህ ጋር በስራ በእናታችሁ ለምስክር እጅ በጣም ሻከር ያለ ደስ ይላል ይመስለኛል። አሁን በፊት በሙዚቃ ብቻ የምትተዳደርበት ዘመን ነበረ።
አዎ።
አሁን ደግሞ ፈርኒቸሩ መጣ። ፈርኒቸር እየሰራ ታንጎራጉራለህ?
በደንብ አዎ። ብዙ ጊዜ እንደውም በጣም ይመጣል ዜማ ምናምን የምሰራው እንደውም እያደረግ ይመጣላል። ዜማ ትተው ደግሞ ትሄዳለህ አንድ ቦታ።
ትቀዳለህ ደግሞ።
አዎ፣ ሰዎች ስላሉ የሚሸፍኑ እንደዛ እናደርጋለን።
እኔ የሰማሁት እንደውም እዚህ ጋር ሶፋ ጀመረ እያደረክ እያለ የኩኩ ሰብስቤ አዲስ አልበሟ ላይ መጣ የሰራኸው እወድሃለሁ የሚለው ዘፈን ዜማ መጣልህ። ከዛ አድርገህ ሄደህ ቀዳ። እውነት ነው?
ግን ይገጥማል። የሚገርምህ እንደዚህ አይነት ነገር ይመጣል። ሰሞኑን የኔ አልበም ሲወጣ እየሰራው ነበረ አለ እዚህ ላይ።
እሺ።
ድንገት አብረውኝ የሚሰሩ ልጆች ከፈተው፣ ጂፓስ አለን እና ዝም ብዬ የሰማው፣ ከዛ ከሰማሁት በኋላ ተናደድኩና አቆምኩት። እስከሚያልቅ ግን ዝም ነው ያልኩት። ለምን በቃ mixing ኡን ምናምን ለመስማት ዝም ብዬ እሰራለሁ። እሱ ለካ ይቀርጸኛል። ካላሳያችኋለሁ።
እስኪ።
እንዲያው በብዙ ዛሬስ ልቤ ናፍቆሻል፣ እስኪ ንገሪኝ ያን ጊዜ።
ዜማ ይመጣል ማለት ነው እንደዚህ።
ያ ብዙ ጊዜ እንደዛ ይገጥማል።
እየሰራህ ነው አሁን ይሄ የመጣው?
ይሄኛው እንኳን ሲወጣ እኔ አላወቅኩም ነበርና ተለቋል ብሎ እንትን አሉኝ ማለት ነው፣ አሰሙኝና ከሰማሁት ከእኔ ስልክ ላይ ነበር የመሰለኝ። ቪዲዮን ሲያሳዩኝ ጸጥ ብዬ መስማት ጀመርኩ፣ sound ኡን ምናምን። Next እንደገና ቪዲዮን ሳየው በቃ ጥሩ ስሜት አልተሰማኝም በሰዓቱ። ለምን sound ኡ እንደምፈልገው አይደለም።
አዎ፣ የእንጨት ስራ ላይ ሆነህም ለኩኩ ሰብስቤ ዜማ ሰጥተሃል፣ ለሃይማኖት ግርማ ዜማ ሰርተሃል። የሚመጣልህ ስራው ላይ ነው። አሁን ቅድም እንዳልኩት ያ ማለት ምናምን ነገር የሚቆረቆር ምናምን ነገር አለ። እንዲህ አይነት ቦታ ላይ ሆኖ ዜማ ማመንጨት አልከበደህም ወይ?
ሰዓት አለው ሁሉም የምትሰራበት። እኔ አሁን ጧት ጧት ይመቸኛል። ጧት ጧት እስከ 8 ሰዓት ምናምን በጠዋት ተነስቼ እሱን አዎ፣ ማለት ትእዛዝም ካለ እሱን እሰራለሁ።
ፈርኒቸሯን
ግጥም ዜማ ደግሞ ካለ ከዛ ሰዓት በኋላ ደግሞ ስቱዲዮ ሄጄ የያዝኩትን ዜማ እንደገና ተመልሼ ደግሞ እዛ ወርክሾፕ ነው ማጠነው። ሀይሚ እንደውም አንዴ መታ ወርክሾፕ ድረስ መታ ማታ ላይ thank you ብላ የድሬውን እኔ የሰራሁላት አንድ ሁለት ስራ አለኝ አዲሱ አልበሟ ላይ፣ እዛው ድረስ መታ ነው thank you ብላ ሽልማት ይዛ የመጣችውና እዛው ማጠናበት ወርክሾፕ ማለት ነው። እና እንደዛ ነው እንግዲህ።
Wow፣ ምስክር እኮ ለበርካታ ዓመታት ነው አሁን በኢትዮጵያ ሙዚቃ ምስክር አወል ሲባል ልጅ ሆነ አስታውሳለሁ። 97.1 የምናጫወተው ኢትዮጵያ የተሰኘ ስራ።
አዎ፣ ኢትዮጵያ ሚሌኒየም ሊገባ አካባቢ የሰራሁት ስራ ነው። ከዛ በኋላ ደግሞ ሬዲዮ ላይ ስታጫውቱ ከተቦርነ ጋር ትዝ ይለኛል ስለ ጥሩነሽ ዲባባ ቤጂንግ ኦሎምፒክ አዎ።
አሸንፋ ስትመጣ።
እሱን ነገር ፈልገዋለሁ። By the way እሺ፣ የለም ፋይሉ ብዙ ቦታ ፈለግኩት፣ አንተ ጋር ግን አይጠፋም ብዬ ገምታለሁ።
ምን ነው ጠፋ? እንፈልገዋለን። ምንም ችግር የለም። እኔ እንኳን ጋር አይኖርም፣ ተቦርነ ጋር ይኖራል።
ተቦርነ ጋር ይኖራል።
እስኪ ለተመልካቾች ያስታውስልኝ ኢትዮጵያን። ያ ትንሹ ምስክር አወል ከህዝብ ጋር በጣም ያስተዋውቀው ዘፈን ይመስለኝ እሱ ነው።
አዎ። ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ፣ ታሪካዊ ነች እናታችን፣ ሁሉ ሙሉ ነው በቤታችን። ዞር ብለን ለምን እኔ ሌላ እያለችን ዋርካ መጠለያ፣ ይለወጥ ስሟ የሀገራችን በስራ ጥረት በክንዳችን ላላላይ ላላላላ ይሄ ነው።
Wow፣ ምስክር አወል። አሁን ይህንን ስትሰራ በ music video ን እያየው ነበር። በጣም ትንሽ ልጅ ስንት ዓመት ነበር ታዲያ እዛ ላይ አሁን?
18።
18 ዓመት።
18 እዛ አካባቢ።
መጀመሪያ ወደ ሙዚቃው ዓለም እንዴት ነበር የገባው?
ህጻናት ቲያትር ደበበ አለም ሰገድ የሚባል ክራሪስት ነው ይዞኝ ሄደው።
በቃ በዛው
በዛው አስለከፈኝ። በቃ
እንደ ልከፍት በለው።
በቃ በለው ሙዚቃ ከባድ ነው። ከዛ ህጻናት ቲያትር እዛው ገባው። በቃ ሙዚቃ ሁሉንም መሳሪያዎች ማጥናት ጀመርኩ ምናምን። ሳይታሰብ እያመነሽ ምናምን ሰራን ከነ አማኑኤል ጋር። በዛው እንግዲህ አለን እስካሁን።
የኢትዮጵያን አቀንቅኖ እያመነሽን ካልተሰማማ ለመሰለ በትዝታ ወደኋላ አሁን 90ዎቹን ሳስብ እንዲህ እንዲህ አይነት ስራዎች ነበሩ። መዝሙሩ እንኳን ሲሰራ መዝሙሩ የዘፈን ያህል ጉልበት ነበረው።
በጣም አዎ አሪፍ ነበረ።
እያመነሽ ልቤ በጣም ነው የምወደው።
አዎ አዎ። እሺ፣ መገናኘት አይቀር ዳግም እንደገና፣ ሰላም ጤና ልሁንልሽ አንቺ ብቻ ደህና፣ ሰላም አማን ይሁንልሽ አንቺ ብቻ ደህና፣ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ።
ኧረ እንደገና ይሰራልን።
አዎ ብዙ ሰው ይጠይቃል። የሚገርምህ ነገር አዎ remix በእውነት
ለዚህ ትውልድ ኧረ ይደረግ። እውነት እውነት ይደረግ የምትሉ ይደረግ ይደረግ remix እንዴ ይፈለጋል እንዴ?
እንግዲህ ስፖንሰር
ስፖንሰርማ ኤማ ፈርኒቸር። በነገራችን ላይ የፈርኒቸሩ ስያሜ ኤማ ፈርኒቸር ነው የራሱ ማለት ነው። ኤማ ለምን አልከው?
ኤማ የዕብራይስጥ word ነው፣ እናት እንደማለት ነው። እና A እና S ከፊትና ከኋላ ጨምሬ ዜኤማስ ብየዋለሁ። ዜማስ ያው ዜማ እንደማለት ነው።
ዜማስ ኤማስ
ማስማ። ስለዚህ ሙዚቃንና አንድ ላይ የሚሰሩ ነገሮች ስለሆኑ ዘኤማስ ብየዋለሁ።
አዲሱን የምስክር አወል አልበም ስፖንሰር ያደረገላችሁ ኤማስ ፈርኒቸር።
አመሰግናለሁ።
አሁን የድሮ ብለህ አቀንቃኞች አሁን አልበም ሲያወጡ ስፖንሰር በተለያዩ ድርጅቶች ይጠይቃሉ አይደለ? ምስክርም እንደመሰለ የሚያደርገው ጉዳዩ ስፖንሰር ስለመጠየቅ ለኤማስ ፈርኒቸር ምናምን ይልና በዚህ በኩል ያስገባና ኦ ፈቅደን ተፈቅዷል። ደስ ይላል በጣም።
ለአመታት በቀዩ ሲሊንደር ታውቁናላችሁ። ጊዮን ጋዞች ነን። አሁን ደግሞ በመሀል ከተማ ወሎ ሰፈር እጅግ ዘመናዊና ቅንጡ የጋራ መኖሪያ መንደር ውስጥ ግንባታቸው 95%፣ 70% እንዲሁም 20% የተጠናቀቁ ቤቶችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ይቀላቀሉ። ለበለጠ መረጃ ታች በምናስቀምጠው ስልክ ቁጥር ይደውሉልን።
ጊዮን ሆምስ የጊዮን ጋዝ ኩባንያ።
ምስክር በጣም ለአንተ ብቻ ሳይሆን ለበርካታ ድምፃውያኖችም ዜማ ሰጥተሃል አይደል?
አዎ።
ለነማ?
ብዙ ናቸው።
እንደው ለማሳያ።
እስቲ በቅርብ ከአንጋፋዎቹ ኩኩሻ አለች፣ ሀይሚ ሀመልማል፣ ህብስት፣ አስቴር ከበደ፣ ትንሿ አስቴር፣ ሴቶች ነፍ ናቸው። በስመ አብ።
ለእንስት ድምፃውያን በደንብ ነው የሰጠኸው።
አዎ፣ ሀመልማል 20 ዜማ እና ግጥም አዎ።
ሰጥተሃታል? ለምሳሌ ከሰጣት ውስጥ የትኛው አንድ አንድ ዝም ብለህ።
ታዲያ እንደምን ልመን አያዳላም ብዬ አምላክ ለፈቀደው መንፈሱ እያሳየ ባይኔ እያፈዘዘኝ በውበት በግርማ ሞገሱ ያደላል እንጂ ጌታና አምላክ በጣም ያደላል ያደላል ለሁሉም እኩል ጸጋን እስኪ መች ሰጥቶ ያውቃል ያደላል ይላል።
ያደላል ያደላል ዜማ በጣም ለሰው ሰጥተኸው በቃ እንኳንም ሰጠሁት እኔም በሰጠሁትና ከሰጠሁት በላይ ነው ያኮራኝ ያልከው ማንን ነው?
አዎ፣ ብዙዎቹ እውነት ለመናገር የወጡ አይደሉም። ሀይም የተጫወተችውም ቆንጆ ነው። ኩኩሻም በጣም ነው ደስ ያለኝ። By the way ሳላመሰግናቸው አላልፍም በዚህ አጋጣሚ። አመልማልም እንደዛ፣ አመልማል በቃ ቀለብ ነው የሰጣትን አዎ።
በደንብ።
እና እንደውም በዚህ አጋጣሚ ያደላል የሚለው ትንሽ አንድ ሰሞን ቅሬታ አምጥቶ ነበር። እንዴት ነው አምላክ የሚያደላው አይነት ነገር ጥያቄ መጣ። እንዴት ይመስላል እስቲ?
አምላክማ እንዴት ያደላል? ለሁሉም እኩል ነው። አንዱን ልጅ አንዱን የእንጀራ ልጅ አያረግም። ግን ደግሞ ቅድም እንዳልከው አንድ አይነት ግን አላረገንም። በተለያየ ለምሳሌ በ color ሊሆን ይችላል፣ በቁመት ሊሆን ይችላል። ይሄ እኛ የማንጨምራቸው ነገሮች አሉ እሱም የሚሰጠን። ስለዚህ ያደላል ላይ በጊዜው የተነሳውን ክርክር አስታውሳለሁ። እና
እንዴት ያደላል ነው በሰዓቱ እኔ ለምን እንደሆነ አላውቅም። እስካሁን ድረስ አንዳንድ ግጥሞች አሁን የኔ አልበም ላይ እንደዛ ማን እንደሚያዛቸው አላውቅም፣ እየቆረጡ የሚያወጡብኝ ነገር አለ። መልሶቹን ብዙ ጊዜ እኔ ከኋላ ነው ማድረጋቸው ሁለተኛው verse ላይ። አሁን ያደላል ላይ የተሰራው ግጥም ምንድን ነው መልሱ? እንደ ደራሲ የምትጠቀማቸው word ኦች አሉ እና እንደዚህ ሰንጥቀህ ካላያቸው ሰው አንዳንዴ በቀለል ባለ ነገር እንዴት ለእኔማ አንዳንዴም እኛም እንላለን እኮ እግዚአብሔርማ እንዴት እንደዚህ ምን አድርጌ አይነት ነገር ትላለህ። ግን በዛ ወይ ሳይሆን ዞሬ እንዳየሁት ያለምን ጓዳ በጣፈንታ መንገዴ በክፉም በደግ አጀብ የሚያሰኝ ትዝብት አለ በሆዴ ባለማወቄ እንዳልኮነን አደራ እየገባችሁ የታፈነውን ጩኸቴን ስሙት ፍቱልኝ እባካችሁ ይላል። እና ሁለተኛው verse ላይ ያለው ግጥም ለሰው ልጅ እንደሚያደላ ለኔ ሰው አይደለም። አሁን ሁሉም ፈጣሪ የፈጠራቸው እንስሳቶች፣ ሌላው ሰው መጨረሻ ነው የፈጠረው። ተፈጥሮ ግን ብዙ እድል የተሰጠው እነሱን እንዲገዛ ያደረገው የተወደደው ለሱ ነው። የተከፈለው ዋጋ ለሱ ነው። ያደላል ጌታ ከፈጠረው ሁሉ ነው ለሰው አድልቷል። የሞተው ዋጋ ስታስብ ሰው የመሆን ከላይ አንተን መስሎ እስከ መምጣት ድረስ ያን ነገር ስታስብ ይወደኛል ብለህ ትጽናናለህ እና ያደላል generally ነው።
ስለዚህ መጀመሪያውን ብቻ አይተን አንደምድም። ጉዳዩ ያለው መጨረሻ ላይ ነው እና ሙሉውን ስራ ስታደምጡት ምን ለማለት እንደፈለኩ ይገባችኋል።
ትክክል።
ለስጋው ያደላል፣ ለሰው ልጅ ያደላል ነው አጠቃላይ ሀሳቡ።
በጣም።
ዋ በጣም ደስ ይላል። ያደላል። ስራዎች ብዙ ጊዜ በጣም ረቀቅ ትንሽ መጠቅ ያሉ ናቸው።
እንግዲህ እግዚአብሔር ይመስገን ማለት አስቤው ይሄ ከላይ ሲሰጥ፣ አዎ እንደዛ መሰለኝ።
በቃ መቀባት ነው። ኦ፣ አሁን ርዕሱ ራሱ ልቻለው ብለሃል።
አዎ።
ልቻለው ዘፈን ሃርመኒ በተሰኘ ዩቲዩብ ቻናል ላይ ነው የማየው።
አዎ።
አንተ በስምህ የለም እንዴ? አሁን አቀንቃኞች በአብዛኛው በራሳቸው ዩቲዩብ ቻናል የማውጣት ነው።
አዎ፣ ይሄ አልበም ትንሽ headache ነው ለእኔ።
ራስ ምታት።
በጣም።
ምን ነው?
በጣም አልበም ለመባል አንዳንድ ማለት agreement ኣችን እንደዚህ አልነበረም። ሃርመኒን ያላቀውም።
እንዴ?
አዎ፣ እና ከወረቀት በላይ ደግሞ ቃል ነው። አንዳንዴ art ውስጥ ያለ ሰው ምንድን ነው መሰለህ፣ ደራሲ ስትሆን trust ታደርጋለህ፣ ስራ ላይ ነው focus የምታደርገው ምናምን። እና እኔ የማውቀው ጎልደን ኢንተርቴንመንት ነው እና በዛ እንደሚለቀቅ እንደገና ያ agreement ኣችን ላይ እንደገና በእኔም ቻናል እንደሚለቀቅ count የሚያደርገው እዛ ጋር ቢሆንም ለ promotion እንደዛ እንደሚሆን ነው።
አሁን የተፈራረምከው ከዛ ጋር ነው።
ይሄ ወረቀት ላይ ያለው ነገር። ብዙ አይነት ወረቀት ላይ ያሉ ነገሮች አሉና አንዳንዴ ቃል እንደገና አላውቅም። ርዕስ የተመረጠው ራሳቸው ነው የመረጡት። ግጥም ተቆርጧል ከዚህ ዘፈን ላይ ልቻለው ላይ እና
ስለዚህ ብዙ አንተ ያልፈለካቸው ነገሮች ሆነውብሃል እንደምትነግረኝ ከሆነ።
አዎ፣ ልክ አይደለም። ከነ mixing ኡ ራሱ አሁን እኔ ራሴን እንትን ለማለት ሳይሆን ብዙ ዋጋ ከፍያለሁ በዚህ። ማለትም ያው ጀማሪ ልጆች ስለሆኑ እነሱ እንትን ማለት አልፈልግም፣ ወይ ርዕስ ቢዘለል ይሻላልና ትክክል ያልሆነ አካሄድ ነው የተደረገው።
ስለዚህ ስራዎቹ እንደገና የመስራት ሀሳብ አለህ ወይንስ ከነሱ ጋር ተስማምተህ እንደገና እንዲለቀቅ ነው?
አዎ፣ መሆን የለበትም። ለሁሉም ነገር ተጠያቂ እኔ ነው የምሆነው። ምን አይነት ክፋት እንደሆነ አላውቅም። በእንደዚህ አይነት ደረጃ sound ለጀማሪ ሙዚቀኛ እንኳን እንደዚህ አይነት sound mixing አይሰራም። ያ ሁሉ ብር ተከፍሎበት ግጥም መቁረጥ ምን ማለት ነው? እኔ የጻፍኩትን ግጥም ሙሉ ካልተደረገልኝ በማላቅ ሮብ ፎቶ ተለጥፎ አርብ መልቀቅ ምንድን ነው? እና አንዳንዴ
ስለዚህ አልበሙ ስትሰማው አላመንኩበትም እያልከኝ ነው የወጣው?
አይ አላመንኩበትም፣ ገና አላለቀም።
ያላለቀ ስራ ነው የወጣው?
Mixing አዎ፣ እኔ final አድርጌ ሰጥቻለሁ already፣ ግን ከኔ management ውጪ ስለሆነ አንደኛ ከውል ውጪ
አንተ final የሰጣቸውን አላወጡትም ማለት ነው?
አዎ፣ አሰራሩ እንዴት መሰለ፣ እኔ ነበርኩ ማስረከብ ያለብኝ agreement ኡ ላይ፣ ግን ራሱ manage አደርጋለሁ ብሎ ገባ ከውል ውጪ። ስቱዲዮ ያሉትን ሰዎች አስፈርሟቸዋል personally። እኔ እነሱን መጠየቅ አልችልም። Sample data ስጠኝ ስትለው ከአንተ ጋር አልተፈራረምኩም ይለዋል። እና በ6 ወር የሚያልቀው 3 ዓመት ተኩል ሆኖታል አሁን። ከዛ እነሱም ደግሞ የራሳቸው አለመግባባት ይመስለኛል ለሱም ፋይል ሊሰጡት አልቻሉም። አሁን ይሄን ነገር ህዝብ ባይሰማው ደስ ይለኛል።
አዎ
የሙዚቀኛ ነገር በውስጥ የሚፈታ ነገር ነው፣ ግን እንደዚህ አይደረግም።
ማለቅ ያው እንግዲህ በዚህ ጉዳይ ላይ ሀሳባችንን እኛም ምላሽ አለን የምትሉ ካላችሁ ልታገኙ ትችላላችሁ። ግን ምስክር የስራው ባለቤት እንደመሆን መጠን ያመንክበትን አዎ ይሄ ነው መሆን ያለበት ያልከው ነገር መውጣት እንዳለበት ግን ይሰማኛል። ያ አልሆነም። Mixing ኡን ጨምሮ ግጥሞችም ተቆራርጠዋል። አዲስ አልበሜ ልቻለው በሃርመኒ አማካኝነት በዩቲዩብ ተለቋል። ዘፈኖች ያደመጡት ሰዎች ምን አይነት አስተያየት ሰጡ?
ጥሩ ነው። ያው even
አንተ አሁን notice ያደረከውን ነገር አውቆታል ሰው?
በጣም እሱ እኮ ነው አንደኛ የሚገርመው comment ዝም ብለህ ስታይ፣ እኔ አሁን እዛ ወርክሾፕ ስንሰራ በ keyboard ነው የሰራችሁት ያለኝ ሰው አለ።
አውቆ
እግዚአብሔርን sound ኡን እንደገና ማንም ሰው እኮ አሁን እኮ earphone ሁሉም ሰው ይጠቀማል።
አዎ ሰው ይሰማል።
አዎ፣ እና ማንም ሰው መገመት ይችላል።
እና ምን አይነት by the way ቆይቷል። በቃ እንደዚህ አይነት ነገር ሲፈጠር እና እኔ positively ለማሰብ ራሴን ለመሸወድ እየሞከርኩ ነው። ምናልባት አንዳንዴ ፕሮዲውሰሮች የሚያዩበት angle የራሳቸው ነገር ሊኖር ይችላል ለ promotion። በአንድ በኩል ደግሞ እሱም በጣም ተቸግሯል። Honestly ለመናገር በጣም አድክመውታል።
አዎ።
ጥፋቱ የሱ ነው። ያለ ስራው ነው የገባው። ገብቶ ግን በገንዘብ የሚያስተካክለው ነገር ይሄ በእንደዛ አይደለም፣ በፍቅር ነው የሚሰራው ሙዚቃ።
አዎ።
እና በዛ ነገር ውስጥ በጣም ስለለፋ ከአቅም በላይ ሆነበት እና እኔ እንደዚህ ለፍቻለሁ፣ ይኸው mix ለማድረግ ይሄን ያህል ጊዜ መጠበቅ አልችልም ከዚህ በኋላ ምናምን ብሎ ነው የወሰነው።
ስለዚህ አወጣ።
እና እንደ ክፋት እሱ ላይ አላይም፣ ስህተት እንደ ስህተት ባይም ሆን ብሎ እኔን ለመጉዳት ነው ብዬ አላስብም። የሚያድግ ልጅም ስለሆነ ግን ለሙያተኛ ደግሞ የሚያመጣውን ያንዳንዴ መቸኮል
አዎ። እንዴት ምን ነው ምን ነካው ምስክር እንዳይባል ግን ጉዳዩን በዚህ ደረጃ እወቁልኝ እያለ ነው ምስክር አይደል? አዎ ይመስለኛል። አይ ርዕሱ ግን ልቻለው የሚለው ትንሽ በዚህ አጋጣሚ እንድትችለውም
አዎ እንግዲህ ትንቢት ነው እኮ የሚመስለው።
ትንቢት አሁን ያለበትን
ራሴ ላይ ትንቢት
ትንቢት ነው ይመስለት። ግን ለማንኛውም እስኪ አድምጡት፣ አድምጡትና አስተያየት ስጡ። እርግጠኛ ነኝ በቀጣይ ምስክር አወል የሚል YouTube channel ይኖራል ብዬ ተስፋ አደርጋለሁ።
አለ። አዎ ተከፍቷል። በቅርብም እንደሚጫን ተስማምተናል። ነገር ግን እኔ በዚህ ይዞታ
እንደገና የመስራት ነገር ነው።
ተስተካክሎ እንደገና mixing ኡ በደንብ ተስተካክሎ ቢያደርጉት ቢጫን ጥሩ ነው ብዬ ገምታለሁ። ምክንያቱም በጣም አድካሚ ነው፣ ብዙ ዋጋ ተከፍሎበታል። ከጤና አንጻር፣ ከገንዘብ አንጻር፣ ከብዙ ነገር ድካም አለው።
ያው
ድጋሚ እንደዛ አይነት energy አይኖረኝም እኔ
ለምን አይኖርም እንዴ?
ነው።
ምስክር ይኖራል እንዴ? እኔንማ ነቃ እንዴ! ይኸውልህ አስተያየት እስኪ ምንድነው? ይህንን ድምፅ ይኸውልህ ይህንን ድምፅ ይዘህ እስካሁን የት ነበርክ? ይህን አስተያየት አይተኸዋል? ታዲያ ይሄ energy ው እንደገና አይመጣውም እንዴ?
ምቹ መኖሪያ ቤት ከ4 ሚሊዮን ብር አጠቃላይ ዋጋ ጀምሮ ከ18 ዓመት በላይ የግንባታ ልምድ ባለው ድርጅት እየተገነባ ያለ ከስቱዲዮ እስከ ባለ 3 መኝታ እንዲሁም duplex ቤቶችን የመግዛት እድል ሲኖራችሁ፣ ለተለያዩ ዝግጅቶች የሚሆን አዳራሽ እና ባለ 6 ወለል የተንጣለለ መኪና ማቆሚያ ከነ ቻርጀሩ ያለው ቤት ውስጥ ስትኖሩ፣ በከፍተኛ ፍጥነት እየተገነባ ያለው ዴሉክስ ፕሮፐርቲስ ለዳያስፖራዎች 20% ቅድሚያ ከፍለው ቀሪውን 80% በአነስተኛ ወለድ በ25 ዓመት ውስጥ የሚከፍሉት የባንክ ብድር አመቻችተንልዎታል።
ዴሉክስ ፕሮፐርቲስ የሚገባዎት ዘመናዊነት።
ምናታችሁ አበረታቱት እንዴ ምስክር። አይዞህ ትንሽ nervous አደረገህ አይደለ? ከዚህ ርዕስ እንውጣ እንውጣ፣ በቃ እንውጣ።
አዎ
ለመሰለ በጣም አድናቆትን እያየው አስተያየት ሳይ በጣም ደስ ስላለኝ ነው። ትችላለህ፣ በቃ energy ውን መልሰው፣ አሪፍ ነገር ስጠን ምናምን በቃ የሚለውን አስተያየት ሳየው አሁን ይህን ድምፅ የመሰለ ይዘህ እስከ ዛሬ የት ነበርክ ተብለሃል። ይህ ድምፅ ደግሞ ሁሌ ከአንተ ጋር ነው እንዴ።
ያ
በቃ የቅድም ስትል ነበረ፣ በተለይ ሙዚቃ ስራ ሲሰራ ብዙ መስዋዕት መክፈል ነገር አለ። ባለፈው ስንገናኝም ያወራኸኝ ነገር አለ። የድሮ ምስክርና የአሁኑ ምስክር አንድነትና ልዩነታቸውን እንዴት ትገልጸዋለህ? ምስክር አሁን እንግዲህ በፈርኒቸር ውጤት ኤማን ይዞ ወጥቷል። አቀንቃኝም ነው። የድሮ ምስክርና የአሁኑ አንድነትና ልዩነታቸው እንዴት ነው?
ያው አንድነታችን እንግዲህ ያ አሁንም ታንጎራጉራለህ።
ሰው መሆናችን
ተፈጥሮ የሰጠህን ነገር ሁሌ create ከማድረግ ወደኋላ አትልም። አሁን ተጨማሪ ሌላ እይታዎች ሙዚቃ ብቻ life ብለህ እንዳታስብ ትሆናለህ እየበሰልክ ስትመጣ። እና እንደ hobby ነው ማየው። እኔ አሁን በጣም ስቱዲዮም አድርጌ እሰራለሁ። የራሴም ትንሽ home studio አለ። ግን ሙዚቃ መስመር ውስጥ ስትገባ በጣም challenge አለው። እንደ ትርፍ ጊዜ እኔ ለሚመጣውም እንትን ማስተላለፍ ፈልገው እንደ ህይወት አድርጎ ለሚይዘው ሰው ከባድ ነው፣ ብዙ ዋጋ ያስከፍላል። ስለዚህ እኔ ያመጣጣችንም ለመንገስ ወይ የሆነ ነገር ለመያዝ ሳይሆን በፍቅር ነው ስንሰራ የነበረው። እና ready ሳትሆን እውቅና ውስጥ ትገባና ያቺ በጣም የምትወዳት መልካም መስመር የለቀቀችልህ ውስጥ ስትገባ ሌላ መልክ ይኖራታል። እና ማታውቀው ዓለም ሲሆንብህ ምርጫን ትለያለህ። ስለዚህ ቢቀርስ ብለህ አንዳንዴ ትወስናለህ።
አዎ
ከሰላማ አይበልጥም ውስጥህ። ስለዚህ ሙዚቃ ወይም ሙዚቀኛ መሆን ለምትፈልጉ በጣም ጥንቃቄ አድርጉ ነው። እንደገና ደግሞ በዛ ውስጥ ያሉ ሰዎች ደግሞ ትንሽ ኩኩንም አይተሃል ባለፈው፣
አዎ
በጣም challenge ነው። አሁን አቀናባሪ ውስን ነው ያለው ከነፍስ የሚሰራ ማለት አለ የሆነ ነገር ጥሎ ለማለፍ አሻራ ማስቀምጦ አሁን ሁሉም ይመስለኛል ለቤት ኪራይ ነው እየኖረ ያለው።
በጣም
እና አንተ እዚህ ጋር ስራ ብለህ ትሰራለህ፣ ያ እዛ ጋር ያለው ሰው ደግሞ ሌላ ህይወት ስላለ በቃ ምን አይነት እንደው ፈጣሪ ጥሩ ጊዜ ያምጣልን እንጂ አንዳንዴ ስትጨክን ፈልገህ ላይሆን ይችላል።
አዎ ህይወት አለዋ።
ግን ሙዚቃ ኢትዮጵያ ውስጥ ከባድ ነው።
ካሁን በፊት የነበረን ቃለ ምልልስ ላይ አስታውሳለሁ። የጸበሉ ጉዳይ በተነሳበት ጊዜ መንፈሳዊ ያለመረጋጋት ሲሰማኝ ወይ ውስጤ እርበሽ ሲል የምረጋጋው አንድም በዛ ነው ብለህ ነበረ።
አዎ by the way እሱን አነሳህ። መንፈሳዊ ህይወት መራቅ አልችልም። እውነት ለመናገር አስተዳደጌም ቤተክርስቲያን ነው። 4 ኪሎ ሰንበት ተማሪ ስለነበርኩ አሁን አንዳንዴ ከመንጋው ወጣ ብለህ ስትመለከት ዓለም ብልጭልጭ ብላ ምናምን ትስባለች፣ ትወጣለህ፣ ትገባለህ አይነት ነገር ነው life። ስለዚህ አንዳንዴ ዓለም ደግሞ ስታስጠላህ ውስጧ ያለው ነገር ወደ ነበርክበት ወደ ቤት ነው የምትመለሰው እና ሰላም ታገኛለህ እዛ። አንተንም ሳላመሰግን አላልፍም። የቃጥላ ማርያም የጸበል ቦታውን ያሰራልን። ስለዚህ አንድ ጊዜ እንዳይቆረጥ ምስክርነት።
ኧረ ተው።
አይ
ሰላም ያገኘህበት ጊዜ እንደሆነ አስታውሳለሁ። ያኔ ሳገኘህ በደንብ አለው በጣም አይደለ?
በጣም አዎ። አሁን ሙዚቃ ምንድን ነው መሰለህ፣ እኔ መረበሽ የሚባል ነገር አልረበሽም። ቶሎ ነው የምረሳው፣ ቶሎ አዝናለሁ፣ ቶሎ ይከፋኛል፣ ቶሎ እረሳለሁ። ቂም መያዝ አልተፈጠረብኝም። ደግሞ እወደዋለሁ ያን ነገር። ግን አንድ ነገር expect አድርጌ ሳይሆን ከሲጋር ቶሎ እናደዳለሁ። ለምን? ከዛ ውጭ ግን ቤተክርስቲያን የሚያመላልስህ ነገር sometimes የሚኖረው በቃ ነገ እንደማመሰግን አውቃለሁ። ለእንጀራ ብለህ ወይንም ደግሞ የራስን ዓለማዊ አስተሳሰብን ለማስተካከል በቅርብ የምታገኘው ሙዚቃ ሊሆን ይችላል። ግን እኔ ስፈጠር ምናልባት ድምፅ የተሰጠኝ ለዘፈን ላይሆን ይችላል። መስሎ ትገባለህ። ግን ያንን ቀን ደግሞ እስትንፋሴ ፈጣሪ እስከሰጠኝ እኔ ባመሰግን ደስ ይለኛል። ስለዚህ አንዳንዴ ገብቼ ደግሞ ለብቻው እዘምርለታለሁ ለጌታ።
ስለዚህ ስለ ነገ ስታስብ አሁን እንደ ምስክር አሁን በምትለኝ እምነት ሩቅ መንገድ የምትሄድ ከሆነ የነገው ምስክር ምን ይሆናል ተብሎ ይጠበቃል?
አዎ እንግዲህ ሰው እንደምኞቱ ከሆነ ለማላቃት ሴት የምገጥመውን ግጥምና ዜማ ለማቀው ለሱ መሆን ይመስለኛል። በደንብ ምጽፍለት ይመስለኛል። ግን ፈቃድ ከዛ ሲሆን ነው። እንደዛ ነው።
አዎ ለማላቃት ሴት ብለኸኛል። የፍቅር ህይወት አሁን የዘፈኖች ላይ በጣም deep የሆነ ውበትን የምትገልጽበት መንገድ አለ። እያመነሽ ልቤ ስትል እኮ ዘፈኑ በቃ የተነካ ሰው አይነት ስሜት ነው። የፍቅር ህይወትና ምስክር አወል እንዴት ናቸው?
በጣም ቶሎ እኔ በጣም ነው የምጎዳው። Sensitive ነኝ።
ኧረ ተው እንደኔ ነህ።
ፍቅር ይገጥመኛል እንደ ማንኛውም ሰው እና ሁሉም taste ይለያይ የለ፣ አንዴ ነው ፍቅር ያለው በሚሉት ወገኖች አይደለሁም። እኔ የተለያየ ጊዜ ሁሉም የየራሱ የሆነ እንትን አለው እንደምታሳልፈው ነገር ነውና ደከመኝ።
ኧረ ተው ምን ነው እና ተስፋ ቆረጥክ?
ፍቅር አሁን እውነተኛውን ፍቅር ፍለጋ ላይ ነኝ።
እስከ ዛሬ ያጋጠመ fake ኡ ነው።
አዎ።
አዎ። አንዳንዴ ግን እኔ አላገኘሁም ማለት ብቻ ሳይሆን እኔስ ለመገኘት ተዘጋጅቻለሁ ወይ፣ እኔስ ጥሩ ነኝ ወይ? አንዳንዴ ብዙ ጊዜ የምናየው ነገር እኛ የምንፈልገውን ነው እንጂ ለሚፈልገን አካልስ እኔ ምቹ ነኝ ወይ?
አዎ። ሙሉ የሆነ ሰው የለም። ሁሉም ከነ ድክመቱ ነው የሚፈጠረው። ምቹ ከሆንክማ ሙሉ በሙሉ ምቾት እንትን ካልክ ምኑ ጋር ነው አንተ ጎደሎን የምትሸፍንልህ? ስለዚህ እንደዛ ላልሆን እችላለሁ። ነገር ግን ያው በአንተ ጥረት የምታደርገው ነገር ያየሁት እንደማይሆን ነው። ልትወድ ትችላለህ፣ ግን ፍቅር እግዚአብሔር ራሱ ሲሰጥህ ሲፈቅድልህ ወይም ደግሞ አንተ ባንኳኳው ልክ ነው የሚከፈተው።
የምታገኝ። አዎ።
እኔ አንድ ቀን አንኳኩቼ አላውቅም።
ኧረ ተው
እግዚአብሔርን ጠይቄ አላውቅም።
ታዲያ ለዛ ነው ያልተሰጠ።
እንግዲህ አንኳኳለሁ ከዚህ በኋላ።
ሊያንኳኳ ነው። አዎ ብዙ ጊዜ ራስን የማድመጥ ነገር ነው፣ ሙዚቃ ላይ ማተኮር ነው። በሙያ ራስህን በገቢ ለቤተሰብ ሰፊ ጊዜ የምትሰጥ ይመስለኛል። ለምን ዝም ብዬ ሳስበው አሁን ፈርኒቸሩን ስያሜ እናትህን ስለምትወድ ይመስለኛል።
አዎ በጣም እናቴ ጋር ነው ያለሁት። ያው ከእሷ ጋር ነው የምኖረው። አንዳንዴ ትወጣለህ፣ ከዛ ፍቅር ህይወት መስሎ ትወጣለህ።
ከዛ
ደግሞ በምኑም
ስንቴ ወጣ ስንቴ ተመለስክ?
አራቴ።
ኧረ ተው
አጨብጭብ እንጂ።
አራቴ በቃ ትወጣለህ፣ ትከራያለህ፣ የሆነ የፍቅር ህይወት ይጀመራል።
ከዛ
እንደገና አይሳካም፣ ወደ ማዘር፣ እንደገና ትሄዳለህ ወደ ማዘር።
እንዲያው ይሄ ምንም የሚዋሽ ነገር የለውም። ሁሉም ሰው የሚያውቀው ነገር ነው። እናትን የመሰለ ነገር የለም።
አየህ ዞሮ መግቢያ ካልተሳካ። እሳቸው ግን የሚመኙልህ ይመስለኛል። አሁን ለምሳሌ ሁሉም እናቶች ልጃቸው ከቤት ወጥቶ ትዳር ይዞ እንዲወልድ የመመኘት ነገር አለ። ስትመለስ ይሄንን ስሜታቸውን ደብቀው ነው የሚቀበሉ ይመስለኝ። እንኳን መጣህልኝ ሊሉ ይችላሉ። ግን በልባቸው ደግሞ ባለመሳካታቸው ትንሽ የሚያዝኑም ይመስለኛል።
እንግዲህ እሷ ነው፣ እኛ አላየሁትም፣ ግን እንደዛ ነው የሚሰማው።
ይህን ስሜት እንረብሸዋል። ምስክርን አበረታቱት በእናታችሁ። ምስክር በጣም
ጥያቄዎች ከበድ እያሉ ነው።
ቀለል አደርገዋለሁ። በቃ እኔ የተጨዋወትን መስሎኝ ነው። እርግጠኛ ነኝ እግዚአብሔር ባለው ቀን ሁሉም ነገር ይሳካል። ስሜትን በዚህ መንገድ በዚህ ደረጃ በዚህ ልክ ይጎዳዋል ብዬ አላስብም ነበረ። ምስክሬ እሺ፣
አይ normal
ገብስ ገብሱ እንጫወት፣
ይሻላል።
ገብስ ገብሱ እንጫወት። ምስክር እንግዲህ ያው በእኔ ሳቀ እንኳን የምትሰራው ስራ አሁን እኔ እያወራሁ ምን እያሰብክ ነው የሚያስለቅስህ? ምስክር?
እናት፣ ስለ እናት ያው track ስንት ላይ ነው? ስለ እሷ ገልጬ ገልጬ ያለውና እውነተኛ ፍቅር ማለት ያው እናት ናት።
አዲሱ ላይ
እናመሰግናለሁ። እድሜና ጤና ይስጥልኝ።
ለምስክርነት እድሜና ጤና እንመኛለን።
ለእናቶች በአጠቃላይ?
ባይመዘን እንጂ ካንደበቴ ቀድሞን ከ9 ወር ዋሻ እስካሁን ባርምሞ እንደኔ ማን ዘልቆ ባገረ ግዛትን ከዓለም በላይ ያየው ያንቺንስ ማጀት። የፍቅር ሰገነት እማ እማ የደግነት ባረ እማ ያንቺ ስሞት።
አይዞ አይዞ ምስክር፣ አበረታቱት ምስክር። አሁን በሚቀጥለው እርግጠኛ ነኝ ልብ ውስጥ የምታስበው ሊሆን ያልቻለ ነገር ካለ እንደ እግዚአብሔር ፈቃድ ለሱም ቀን አለው ብዬ አስባለሁ። አይደለ?
እውነት ነው።
አይደለ? አዎ። ትንሽ ነገር ስሜትን የሚጎዳው ልጅ አልነበርክም በፊት፣ በጣም ጠንካራ ነበርክ እኮ። አሁን ደግሞ ትንሽ ነገር ስስ መንፈስ ይዘን የመጣኸው ዛሬና በአጋጣሚ እንግዲህ ይመስለኛል አልበሙ ሲወጣ የወጣበት መንገድ ስሜትን ጎድቶታል።
አዎ፣ ልክ አልነበረም።
አዎ። ከዛ ደግሞ አሁን ያለኸውበት እንግዲህ ቅድም ያነሳነውን ሀሳብ ሳስብ እርግጠኛ ነኝ በልብህ የምታስበው ነገር ሆኖ ሳይሳካ የቀረ ብዙ ነገር እንዳለ እኔ የገባኝ አይደለ? እና ይዞ ምን ላግዝህ፣ ምን እናግዝ? ለምሳሌ እንዲህ አይነት ነገሮች እኮ ባለሙያዎች በጣም ብዙዎች አሉ። በአሁን እንዲያወሩ የምትፈልጋቸው ነገር ሰዎች ይኖራሉ። ለምሳሌ ስነ ልቦና ሊሆን ይችላል። ከዛ ውጭ ደግሞ አይ ግድ የለም እንዲህ አይነት ነገሮች ሲያጋጥሙኝ እኮ ከሱ ጋር አወራና ፈተዋለሁም ካልክ እግዚአብሔር እሱ እንዲያግዝህ እመኝልሃለሁ። ምን ላግዝ?
እሱ ነው። ምንም አያስፈልግም። ግን ያው ስለ እናት ሲነሳ
አትችልም።
ብዙ ውለታ ስላለብኝ አመሰግናለሁ።
ያን ውለታ ከፍዬዋለሁ ብለህ አታስብ። አይ እንዴት ይከፈላል?
ያው ነው። በጭራሽ።
እሳቸው ምን ይፈልጋሉ ከአንተ? ማለት አራት ጊዜ ወጥቼ ተመለስኩ ስትል እንደ ቀልድ ነው እና የእሳቸው ሀሳብ ከአንተ መመለስ ጋር በተገናኘ ለምሳሌ ብታገባላቸው ብትወልድላቸው በጣም ደስ የሚላቸው ይመስለኛል። እና ያለ ስላልተሳካ ቅር ይላቸዋል። እሱን ነገር አይተሃል?
አዎ እንዴ በደንብ። ግን ያው ሁሉም እግዚአብሔር ሲፈቅድ ነው።
ጊዜ አለ። አዎ።
ሌላው ደግሞ ያው የሙዚቃ የወጣበት ሁኔታ ትክክል አይደለም።
አዎ እሱ
ስለዚህ ያው እኔ በእርግጥ እንትን አልይዝም፣ ግን ድፍን የኢትዮጵያን ሕዝብ ወይም ሙዚቀኞች፣ ትልልቅ ሙዚቀኞችን ይቅርታ ማለት እፈልጋለሁ። ከአቅሜ በላይ ስለሆነ እኔ control ማድረግ አልቻልኩም። የሚገባችሁን ያህል ሙዚቃ አልሰጧችሁም ብዬ ነው ማስበው። ማለት አዎ፣ ከኔ expect የሚያደርጉት እንደዚህ አልነበረም።
ደረጃውን የጠበቀ ስራ። አዎ
እዚህ ልክ ግን ከኔ አቅም ውጪ ነው ይሄ ሁሉ ነገር የሆነው።
አዎ።
እንደገና
ታዲያም ችግር አለ። ነገም ሌላ ቀን ነው፣ እንሰራዋለን።
አዎ
እግዚአብሔር እድሜ ከጤና ይስጠው። ወደ አይደለም። አዎ። ከዛ ውጭ እንግዲህ ምስክር ያው በእርግጠኝነት ነገ ደረጃውን የጠበቀ ስራ ቅድም ያላቸው ነገሮች ተስተካክሎ በተረጋጋ መንፈስ ደግሞ የምንገናኝበት ቀን ሩቅ አይደለም ብዬ አስባለሁ።
አዎ፣ እንግዲህ እግዚአብሔር ያውቃል።
አዎ የፈርኒቸር ውጤቱ በጣም ልዩ ነው። የምስክርን አልጋ የምስክርን ሶፋ ስላየው ነው የምመሰክረው። Best ነው እውነቱን ለመናገር አንደኛ በሙዚቃው ብቻ ሳይሆን በፈርኒቸር ውጤቱም ምስክር ይመቻል። አየህ ማስታወቂያ ደግሞ ለእኛ ነዋ፣ ይመቻል።
Thank you።
ምቾት ብቻ አይደለም ጥንካሬም አለው። ስለዚህ ኤማ ፈርኒቸር ይሁን ምርጫችሁ። ምስክር አዲስ አልበሙን አወጣ። ያወጣበት መንገድ ጥሩ አይደለም። ነገሮችን አስተካክሎ እንደገና ሊለቅ ነው፣ ለዛ ተዘጋጁ ብሏል።
አዎ
ሰው ይወድሃል እኮ።
በጣም በዚህም አሁን ድጋሚ እንዳላለቅስ እንጂ በጣም ነው የሚገርመኝና እግዚአብሔር በጣም የማመሰግነው የትም የሄድኩበት ቦታ
አለ ምስክር ምስክር ነው።
በጣም እኔ ምን ሰርቼ ነው ምናምን እላለሁ አንዳንዴ። እና እኔም በጣም ነው የምወዳችሁ። እግዚአብሔር ተመስገን። እንግዲህ
ያው እንግዲህ የሰው ፍቅር ነው።
ዋናው የሰው ፍቅር ነው።
በዚህም እንዳላለቅ ስትል እኔም አሁን በቃ ማሰብ ጀመርኩኝ። የሆነ ነገር ባልኩት ቁጥር ሆድ ስለባሰህ ወደ እንባ ስለሚቀድምህ ግድ የለም በሚቀጥለው ስንገናኝ መንፈስ የሚረጋጋል፣ የልብ የልባችን እንጨዋወታለን። ያው ምስክር በጣም ተወዳጅ አቀንቃኝ ነው። ላለፉት ዓመታት የሰራቸው ዘፈኖች ሁሉ መሬት ጠብ የማይሉ ናቸው። በአዳዲስ ስራዎች እየመጣ ነው። ከቅኝት ባንድ ጋር ያቀርባል። እኔም እንግዲህ እድሜ ከጤና ጋር ነው የምመኘው። ነገ ስንገናኝ ብዙ ነገሮች ተስተካክሎ ይሆናል ብዬ ተስፋ አደርጋለሁ። ለእሱ እስኪ ተመኙለት። እወዳለሁ። በጣም በጣም ነገሮች ጥሩ ይሆናሉ። ከመልእክቶች በኋላ እንመለሳለን። ምስክር ምስክር ለምስክር።